ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጮቻችን እንደምን ዋላችሁ፣ እንደምናመሻችሁ። ይህ በመከታተል ላይ የምትገኙት የእናንተን የእኛን የህዝብ ድምፅ የሆነውን ቢቢኤንን ነው። የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። ከጦር ካምፖች የተለቀቁ ዜጎች የህወሓት አስከፊ ጭካኔ ሰለባ ነበሩ። በአስቸኳይ አዋጁ ሰበብ በተለያዩ የጦር ካምፖች ታጉረው የነበሩ ዜጎች የሰብአዊ መብት ጥሰት ሰለባ ሆነው መቆየታቸውን ምንጮች ጠቆሙ። ገዢው ህወሓት ኢህአዴግ አሰልጥኜ አስመረኳቸው ያላቸው እነዚሁ ዜጎች የህወሓት መንግስት ለፕሮፓጋንዳ በሚመች መልኩ እንደሚደሰኩረው ሳይሆን በተቃራኒው የጥቃት ሰለባ ሆነው መቆየታቸው ለማወቅ ተችሏል። በአዋሽ አርባ፣ በጦላይ፣ በብር ሸለቆና በመሰል ያገዛዙ የጦር ካምፖች ታስረው ከተፈቱ ዜጎች አስተያየት ለመረዳት እንደተቻለው ከአንድ ወር በላይ በነበረው የእስር ጊዜያቸው ከመገረፍ ጀምሮ የተለያዩ ጉዳቶች እንደደረሱባቸው ለመረዳት ተችሏል። በዚህ የአፈሳ ዘመቻ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎችን ጭምር ተይዘው በጦር ካምፖች እንዲታሰሩ የተደረገ ሲሆን እንዲሁም እድሜያቸው የገፋ አዛውንቶችም የእስሩ ሰለባ ሆነው እንደነበር ምንጮቹ ገልጸዋል። አንዲት እናት ከጨቅላ ልጇ ጋር ታስራ ለስቃይ ስትዳረግ መሰንበቷን የሚገልጹ ምንጮች በአጠቃላይ ታሳሪዎች በተለያዩ የጦር ካምፖች ውስጥ የነበራቸው ቆይታ የኢትዮጵያ መንግስትን ከፍተኛ ጭካኔ የሚያመለክት ነበር ሲሉ ምንጮች አክለው ገልጸዋል። እነዚህ ዜጎች ይመረቃሉ በተባሉበት ቀን በጦላይ የጦር ካምፕ የተገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ መንግስትን መቃወም ህገ መንግስታዊ መብታችሁ ነው፣ የግድ ከኛ ጋር ተመሳሳይ አቋም ይኑራችሁ አንልም በማለት ለሚዲያ ፍጆታ የሚሆን ንግግር ማድረጋቸው ይታወቃል። ሆኖም መንግስትን በመቃወማቸው ብቻ የታሰሩት ዜጎች በእስር ላይ በነበሩበት ወቅት ዘግናኝ ግፍ እንደተፈጸመባቸው ስማቸውን መጥቀስ ያልፈለጉ የጥቃቱ ሰለባዎች በተለይ ለቢቢኤን ተናግረዋል። ግብጽ በአባይ ግድብ ላይ የደረሰችበት ስምምነት ውድቅ እንዲሆን ተጠየቀ። ግብጽ በአባይ ግድብ ዙሪያ ከኢትዮጵያና ከሱዳን ጋር የተስማማችው ውል ውድቅ እንዲሆን አንድ የግብጽ ከፍተኛ ባለስልጣን ጠየቁ። ለግብጽ የመንግስት ምክር ቤት ጥያቄውን ያቀረቡት የሀገሪቱ ረዳት የውጭ ጉዳይ ሚኒስትር አምባሳደር ኢብራሂም ዮስሪ ሲሆኑ ይህ ስምምነት በግብጽ ፕሬዝዳንት ዙሪያ ያሉ የህግና ዓለም አቀፍ አማካሪዎች ደካማና ለሀገራቸው ጥቅም የቆሙ አለመሆናቸውን ያመለክታል ብለዋል። አምባሳደር ኢብራሂም ዮሪስ ኢትዮጵያ፣ ግብጽና ሱዳን በአባይ ጉዳይና በግድቡ ዙሪያ የተፈራረሙት ስምምነት የግብጽ ህገ መንግስት የሚቃረንና የሀገሪቱን ብሔራዊ ጥቅም የሚጎዳ መሆኑን ጠቅሶ የዘገበው ዘ ሚድል ኢስት ሞኒተር የተባለው የዜና አውታር ነው። የሳውዲ አረቢያ ልዑካን ቡድን የአባይን ግድብ ከጎበኘ በኋላ የግብጽ ባለስልጣናት፣ ሚዲያዎችና ተቋማት ግድቡን በተመለከተ የተለያዩ ስሜታዊ አስተያየቶችን እየሰጡ ይገኛሉ። በተያያዘ ዜና የአባይ ግድብ ግንባታ በታችኛው ተፋሰስ ሀገሮች ላይ ጉልህ ተጽዕኖ ያመጣል ወይም አያመጣም ለሚለው ጥያቄ መልስ ለማግኘት የተመረጡት ሁለት የፈረንሳይ ኩባንያዎች በሚቀጥሉት 2 ወራት ውስጥ ስራቸውን እንደሚጀምሩ ተነግሯል። ጥናቱን ለማካሄድ መስከረም 11 ቀን 2009 የስምምነት ፊርማ ያኖሩት ሁለቱ ኩባንያዎች ቢአርኤል እና ኤርቴሊያ የሚባሉ ናቸው። ኩባንያዎቹ ስምምነት በፈጸሙ በ2 ወራት ውስጥ ጥናታቸው እንደሚጀምሩ ተገልጾ የነበረ ቢሆንም በተለያዩ ምክንያቶች ሊዘገይ እንደቻለ ለማወቅ ተችሏል። አዲስ አበባ አምስት ከንቲባዎች ሊሾሙላት ነው ተባለ። የአዲስ አበባ ከተማ አስተዳደር አዳዲስ ከንቲባዎች ሊሾሙ መሆኑ ተነገረ። አስተዳደሩ በሚቀጥሉት ጊዜያት አምስት ምክትል ከንቲባዎችን እንደሚሾሙ የገለጹት መረጃዎች ምክትል ከንቲባዎቹ የኢኮኖሚ ዘርፍ፣ የመሬት፣ የቤቶች ልማትና ኮንስትራክሽን ዘርፍ፣ የትራንስፖርት መሰረተ ልማትና አካባቢ ጥበቃ ዘርፍ፣ የማህበራዊ ዘርፍ፣ የመልካም አስተዳደር፣ የፍትህና የደህንነት ዘርፍ ተብለው መሸንሸናቸውን መረጃዎቹ ጠቁመዋል። ከጊዜ ወደ ጊዜ እየጠናከረ ለመጣው የከተማዋ ነዋሪ የአስተዳደር ችግር ጥያቄ ምላሽ ለመስጠት የከተማው አስተዳደር ካቢኔውን በአዲስ መልክ ማዋቀር መገደዱ የተነገረ ሲሆን በአዲሱ መዋቅርም የከተማው ካቢኔ አባል የሚሆኑት ከንቲባውና አምስቱ ምክትል ከንቲባዎች ብቻ ናቸው ተብሏል። በአሁኑ ወቅት 22 የካቢኔ አባላት ያሉት የአዲስ አበባ ከተማ አስተዳደር አዲሱ አደረጃጀት ግን የካቢኔ ቢሮዎቹ ከካቢኔ አባልነት ውጪ ተደርገዋል ሲሉ መረጃዎች አክለዋል። በአዲሱ የከተማው አስተዳደር መዋቅር ቢሮዎች፣ ኤጀንሲዎች፣ የባለስልጣን መስሪያ ቤቶች፣ የጽህፈት ቤቶችና በስራቸው ያሉ ተቋማት የከተማ አገልግሎት ደረጃ ማውጣት፣ ተፈጻሚነታቸውን መከታተል፣ የአቅም ግንባታ ስራዎችን ማከናወን፣ ክትትልና ቁጥጥር ማድረግ ዋነኛ ስራቸው እንደሚሆን የገለጹት ዘገባዎች ምክትል ከንቲባዎቹ በሚከታተሏቸው ዘርፎች ስር የኦፕሬሽን ምክትል ስራ አስኪያጆች ይኖሯቸዋል ሲሉም ዘገባዎቹ አክለዋል። በከተማው አስተዳደር ውስጥ እንዲህ አይነት ከፍተኛ የመዋቅር ለውጥና የሰራተኞች ቅነሳ የተደረገው ዶክተር አርከበ ዕቁባይ በ1995 የአዲስ አበባ ከተማ ጊዜያዊ ከንቲባ ሆነው በመጡበት ወቅት እንደነበር መረጃዎቹ አስታውሰዋል። ጋዜጠኛ ጌታቸው ሽፈራው እንዲከላከል ብይን ተሰጠ። የሰማያዊ ፓርቲ ልሳን የነበረው ነገረ ኢትዮጵያ ጋዜጣ ዋና አዘጋጅ የሆነው ጋዜጠኛ ጌታቸው ሽፈራው እንዲከላከል ብይን ተሰጠ። በማህበራዊ ሚዲያዎች በተለይም በፌስቡክ እንዲሁም በስልክ መገናኛ ዘዴዎች ግንቦት 7 ከተባለው አሸባሪ ቡድን አመራሮች ጋር ግንኙነት አድርገሃል በሚል የሽብር ክስ የተመሰረተበት ጋዜጠኛው ቀድሞ የቀረበበት የሽብር ክስ ተነስቶ በወንጀለኛ መቅጫ ሕጉ አንቀጽ 257 ሀ የተመለከተውን የወንጀል ድርጊት መተላለፍ እንዲከላከል ከፍተኛው ፍርድ ቤት ብይን መስጠቱ ታውቋል። ታህሳስ 13 ቀን 2009 በዋለው ችሎት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት የአቃቤ ሕግ ማስረጃ መርምሮ ተከሳሹ መከላከል ይገባዋል ወይስ መከላከል ሳያስፈልገው በነጻ ይሰናበት በሚለው ላይ ብይን አሰምቷል። በዚህም መሰረት አቃቤ ሕግ ያቀረበው የሰነድ ማስረጃ ጋዜጠኛውን በሽብር ወንጀል የሚያስጠይቀው እንዳልሆነ በመግለጽ ፍርድ ቤቱ ውሳኔ ሰጥቷል። የፌዴራል አቃቤ ሕግ ማስረጃ ይሆኑኛል ብሎ ያቀረባቸው ሰነዶች ከፌስቡክ የተገኙ እንዲሁም ከስልክ ግንኙነት ከብሔራዊ መረጃና ደህንነት የተገኙ ሲሆኑ እነዚሁ የአቃቤ ሕግ ሰነዶች በማስረጃ ምዘና ወቅት ተከሳሹ የሽብር ወንጀል ስለመፈጸሙም ሆነ ከሽብር ቡድን ጋር ግንኙነት ስለማድረጉ የቀረበው ማስረጃ አያመለክትም በማለት ፍርድ ቤቱ ተከሳሹን ከሽብር ወንጀል ነጻ ብሎታል። ሆኖም ተከሳሹ በማህበራዊ ሚዲያ አማካኝነት ከተለዋወጣቸው መልእክቶች መካከል በሌላ መዝገብ በሌለበት የሽብር ክስ ቀርቦበት ጥፋተኛ ከተባለው አበበ ገላው ጋር ያደረገው የመልእክት ልውውጥ ግዙፍ ያልሆነ የወንጀል መሰናዳትና መገፋፋት ድርጊትን እንደሚያመለክት ተገልጾ ክሱ ወደ መደበኛ የወንጀል መቅጫ ሕጉ ተቀይሮ አንቀጽ 257 ሀ ላይ የተመለከተውን እንዲከላከል ብይን ተሰጥቷል። በዚህም መሰረት ተከሳሹ መከላከያ ማስረጃ ካለው የማስረጃ ዝርዝሩን እንዲያስመዘግብ እንዲሁም በዕለቱ የተከሳሽ ጠበቃ በህመም ምክንያት ባለመቅረባቸው ተከሳሹ ከጠበቃው ጋር ተመካክሮ የዋስትና መብቱ እንዲከበርለት ለመጠየቅ ባመለከተው መሰረት የዋስትና ጥያቄና የማስረጃ ዝርዝር መግለጽን ለመጠባበቅ ለታህሳስ 19 ቀን 2009 ተለዋጭ ቀጠሮ መሰጠቱን የኢትዮጵያ ሰብአዊ መብቶች ፕሮጀክት አስታውቋል። ጋዜጠኛ ጌታቸው በሽብር ወንጀል ተጠርጥረሃል ተብሎ ለእስር ከተዳረገ አንድ ዓመት አስቆጥሯል። አድማጮቻችን፣ በእኔ በኩል ያስኳቸው ዜናዎች እነዚህ ነበሩ። ቀሪ ፕሮግራሞችን ይዞ ባልደረባዬ አብዱራሂም ይጠብቃችኋል። ከእሱ ጋር በሚኖራችሁ መልካም ቆይታን እየተመኘው መስመሩን ለአብዱራሂም ለቃለሁ።